እኔን እስኪ አንተ ወንድ ከሆንክ ድፈረኝ። እኔ ቡታጀራ ከተማ ውስጥ ነኝ ያለው።
የሚታይ ከሌላው የሰውነት ክፍሏ በተለየ የቀላ ነገር አለ። ከዚህ በተጨማሪ በጭኗ በታችኛው አካባቢ የተወሰነ መጋጋጥ አለ። ክብረ ንጽህናዋን በተመለከተ የተወሰነ የመስፋት ነገር ይታይበታል። ዙሪያው የቀላ ነው፣ ምልክት ይታያል። በጀርባዋ በእጇ ላይ መጋጋጥ ነበረው። አንገቷ ተጫ
እኔን እስኪ አንተ ወንድ ከሆንክ ድፈረኝ። እኔ ቡታጀራ ከተማ ውስጥ ነኝ ያለሁት፣ ጉራጌ ዞን። እስኪ ቆይ፣ የሆነ ሰው ደውሎ አንቺንም እደፍርሻለሁ። ይሄ ቀጥታ ቁጥሩን ቴሌ ሰጥቶ ማንነቱ መታወቅ አለበት። ቀጥታ ቢያንስ እሷ 7 አመቷ ነው፣ እኔ ደግሞ 30 አመቴ ነው። እኔ ይሻላለሁ። እኔ ብዙ ያየው ልጅ ነኝ። እቺ ደግሞ ገና አንድ ፍሬ ልጅ ናት። ስልክህን save አደርግና ከቴሌ ማንነትህን አወጣለሁ። እኔ እስኪ አንተ ወንድ ከሆንክ ድፈረኝ። እኔ ቡታጀራ ከተማ ውስጥ ነኝ ያለሁት፣ ጉራጌ ዞን መስቃን ወረዳ ቡታጀራ ከተማ። የኔን ፎቶ ካሳየ ማንም ያውናች ይልሃል።
ከንቲባ አዳነች አቤቤ ህገ መንግስቱን በየቦታው ላይ የተለያየ ሊሆን ይችላል፣ አላቅም። በአዲስ አበባ ባለው ጉዳይ ግን ሙሉ የአዲስ አበባ ልጅ የሚፈልገው ህፃን ልጅን ሴትን የደፈረ የሞት ቅጣት እንዲደርሰው፣ የሞት ቅጣት፣ ምንም ምንም ነገር የለም። የሞት ቅጣት።
በአሰቃቂ ሁኔታ ተደፍራ ለተገደለችው ለሄቨን እናት ዛሬ ቤት ተበርክቶላታል። የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ እና የከተማ አስተዳደሩ ከፍተኛ አመራሮች በግፍ ተደፍራ ለተገደለችው ለሄቨን እናት ዛሬ በአዲስ አበባ ከተማ ውስጥ መኖሪያ ቤት ያበረከቱላት ሲሆን በተጨማሪም በሙያዋ የስራ ዕድል አመቻችቶላታል። ክብርት ከንቲባ ወይዘሮ አዳነች አቤቤ ለሄቨን እናት ስላደረጉላት መልካም ተግባር ከልብ የመነጨ ምስጋናችንን እናቀርባለን።
ይህንን comment አያችሁት? የ7 ዓመቱ ልጄ ፍትህ ለሄቨን፣ ፍትህ በግፍ ልጇን ለተነጠቀችው እናት፣ ማንም ሰው አይሞት ብሎ በሰራው ቪዲዮ ላይ ልሳንህ ይዘጋ ብሎ የጻፈው ነውረኛና ባለጌ ግለሰብ እዚህ ጋር የምታዩት ይሄ ነው። ይሄ ግለሰብ በሚኖርበት አካባቢ የምትገኙ ወላጆች ልጆቻችሁን እንድትጠብቁ፣ እንዲሁም ደግሞ ዛሬ አዲስ አበባ ልጆች ለሌሎች መቀጣጫ እንዲሆን ያደረጋችሁትን ነገር እጅግ አድርጌ እያመሰገንኩ፣ እንደዚህ አይነቱ ባለጌና ነውረኛ የሚገኝበት አካባቢ ያላችሁ ወጣቶችም ልክ እንደ ዛሬው ይህንን ልጅ የአዲስ አበባ ልጆች እንዳደረጉትም ይህንንም ልጅ ለሌላው መማሪያ መቀጣጫ እንዲሆን የሚገባው ቅጣት እንድትቀጡት ስል፣ ምክንያቱም ሕግ እንደዚህ አይነቱን ባለጌ ስለማይቀጣ ማለት ነው። ይሄ ብቻ አይደለም፣ በጣም ለማየትም እኔ ለመናገርም ደግሜ እዚህ ጋርም ለማስቀመጥ በጣም የሚዘገንን ሌላም ሌላም ነገሮች አሉና እንደዚህ አይነቱን ባለጌ እንደዚህ በማጋለጥ፣ እንዲሁም ደግሞ ከአካባቢው ላይ የምትገኙ ይህንን የፌቨን ግድያ የምትቃወሙ ሁሉ ከፌቨን ገዳይ ለይቼ የማላየው ስለሆነ ሁላችሁም ሁላችሁም የሚገባውን ቅጣት እንድትቀጡት። እኔ በቃ ምን እንደምል ሁሉ ግራ ገብቶኛል። እስኪ እኔ ስለ ጻፈ ብቻ ውስጤ ተቃጥሏል። አስባችሁታል?
ጥያቄያችን ተመለሰ የምትሉ ሰዎች በጣም የገረማችሁኝ እንዴ፣ መጀመሪያ ይዛችሁ የተነሳችሁ ጥያቄ የኢኮኖሚ ጥያቄ፣ የአንድ ኮንዶሚኒየም ጥያቄ ነው እንደ ይዛችሁ የተነሳችሁ? የፍትህ ጥያቄ እኮ ነው ይዘን የተነሳ ነው። ፍትህ ለሄቨን ስንል በእሷና በእሷ መሰሎች ላይ እየደረሰ ያለው የደረሰው ግፍ እንዲቆም የሚያስችል የህግ ማዕቀፍ ይምጣልን ነው እየጠየቅን ያለ ነው። እህታችን
እንደ ሞጣ አይነት ሰዎችን እባካችሁ ከዚህ በፊትም ተናግሯል። ደቡብ ላይ የተናገረውን በጣም አስቀያሚ ነበረ። ሞቱን ቅመሱት። እንደዚህ አይነት ሰዎችን ልንወግዝ ይገባል። Comment መጻፍ አይጠበቅብንም። ስድብም መሳደብ አይጠበቅብንም።
ይሄ እምነት አርካሽ ነው አየዋለሁ። እና እኔ ብቻ እግዚአብሔር ልቦና ይስጥ ማለት እፈልጋለሁ። እኔ ልጄን ነው ያጣሁ፣ በአሰቃቂ ሁኔታ ነው ያጣኋት።
በትክክል።
እና እንደዚህ አይባልም። በጣም እግዚአብሔር ልቦና ይስጥ ብቻ። እኔ ዘረኛ አይደለሁም። እኔ ኢትዮጵያዊ ነኝ። ትግሬም ቢሆን ሰው ነው። እና እንደዚህ አይነት ስራ የምትሰሩ ሰዎች እባካችሁ ከድርጊታችሁ ተቆጠቡ። አእምሯችን አትንኩት። እኛ ተጎጂ ነን፣ በጣም ተጎድተናል። እባካችሁ ለእንደዚህ አይነት ሰዎች comment ም ስድብም ቢሆን የምትሰድቡ ሰዎችም አቁሙ። በእግዚአብሔር ስም መጠየቅ
የሚታይ ከሌላው የሰውነት ክፍሏ በተለየ የቀላ ነገር አለ። ከዚህ በተጨማሪ በጭኗ በታችኛው አካባቢ የተወሰነ መጋጋጥ አለ። ክብረ ንጽህናዋን በተመለከተ የተወሰነ የመስፋት ነገር ይታይበታል። ዙሪያው የቀላ ነው፣ ምልክት ይታያል። በጀርባዋ በእጇ ላይ መጋጋጥ ነበረው። አንገቷ ተጫጭሯል ይላል የሆስፒታል መግለጫ። ይህን ማስረጃ አያይዞ ነው ክስ ያቀረበው። ቅጣት ማክበጃ ተናገር ሲል አቃቤ ሕግ ምን ቢናገር ጥሩ ነው? ራሷን መከላከል የማትችለውን ሕፃን አለ። የሰውየው ጠበቃ ምን አለ? ክብር ፍርድ ቤት በወንጀሉ ሕግ ልዩ ክፍል ላይ ይህን ወንጀል ለማቋቋም እንደ ምክንያት የተጠቀሰ ምክንያት ስለሆነ አሁን ሁለተኛ ደረጃ ላይ እንደ ማቋቋሚያ መቀበል አይገባም አለ እና ያንን ውድቅ አስደረገ። በትንሹ በዚህ ህግ፣ እኛ ህግ አልተፈጸመም፣ አቃቤ ህጉን አልፈጸመም እያልኩ የሚከራከረው፣ በዚህ ህግ ያሉት አራት የቅጣት ማክበጃዎቹን ማቅረብ እየቻለ አቃቤ ህግ intentionally ትቷቸዋል። ያንን አቃቤ ህግ ያዘ። እሺ፣ ይህን ሁሉ አደረገ። ይህን ሰውዬን ከህግ በታች 25 ዓመት ተፈርዶ ውሳኔ በተሰጠ በ15 ቀን ውስጥ ይግባኝ ጠይቆ ለበላይ ፍርድ ቤት ማምጣት የሚገባው አቃቤ ህግ የካቲት 20 ላይ የተነበበ ውሳኔ እስከ ዛሬ ይግባኝ አልጠየቀም። አቃቤ ህጉ አለመጠየቁ አይደለም የደነቀኝ። ዛሬ አቃቤ ህግ አለመጠየቁ ልክ መሆኑን የክልሉ ፍትህ ቢሮ ኃላፊ መናገራቸው አሳዘነኝ። ቢያንስ ባለሙያዬ ተቋሜ በዚች ህፃን ደም ላይ ቀልዷል፣ ፍትህ እንዳይወጣ አድርጓልና ይቅርታ። አሁን ይግባኝ ጠይቀን ልጁ ይግባኝ መጥቷል። በጣም የሚገርማችሁ አሁን ይግባኙን እያየ ያለው ፍርድ ቤት ሁለት መብት ብቻ ነው ያለው። አንደኛ ማጽናት፣ ሁለተኛ ቅጣቱን ቀንሶ ወይም ልጁን ነፃ መልቀቅ ብቻ ነው። አንድ ቀን ጨምሮ መወሰን አይችልም። አነሰ ብሎ የመጣ አቤቱታ ስለሌለ፣ አነሰ ብሎ የመጣ ይግባኝ ስለሌለ የካቲት 20 ተነቦ ትቷል። ይሄንን ለዚች ልጅ ጉዳይ ብቻ አይደለም፣ የዚች ህፃን ደም። ሌላው ከዚህ ሰውዬ ጋር አሁን ልጅቷ የተናገረችው፣ እህቷ እናቷ የተናገረችው ነገር fact በትክክል በማስረጃ ማረጋገጥ የሚቻል ከሆነ መከሰስ ሲገባቸው ከሰውየው ጋር አንድ ላይ በክስ መዝገብ ተጠቃልሎ ክስ ቀርቦባቸው ተገቢውን ቅጣት መውሰድ የሚገባቸው የተተዉ አካላት አሉ። ሰውየው ላይ ሙሉ የህግ ድንጋጌን ጠቅሶ ካለመክሰሱ ባለፈ በጣም የሚያሳዝነው መከሰስ ሲገባቸው መሬት ላይ ቀርቶ ፍትህን ሲያዛቡና ልጅቷን ሴትዮዋን ሲያስጨንቁ የነበሩ አካላት አሉ። ለምን ቀሩ? እንደ ድፍን ወይም እንደ ሌላው ሰው ህግን በህግ እንደማይተነትን ሰው ስቅላት ይፈረድ እንዲህ ይፈረድ። በኢትዮጵያ ህግ ላይ ለምን አንድ ሰው ወንጀል ሰርቶ ይፈረዳል ሲባል አራት መሰረታዊ ዓላማዎች አሉ። አንደኛ፣ የሰረቀ የገደለ ከፈጸመው ወንጀል ጋር ተመጣጣኝ ቅጣት መውሰድ አለበት ይላል ህጉ። የቅጣት ዓላማው። ሁለተኛ፣ በሱ ላይ በሚጣል ቅጣት ሌላው ማህበረሰብ ተመሳሳይ ወንጀል እንዳይፈጽም መማር አለበት ይላል። ሰውየው ላይ የሚጣለው ቅጣት ሌላውን አስተማሪ መሆን አለበት ይላል። ሶስተኛ፣ ይሄ ሰውዬ ወንጀል አደገኛ ስለሆነ የሚፈጽመው public interest ን affect የሚያደርግ ስለሆነ ከማህበረሰቡ ላይ ገለል ሊል ይገባል ይላል። ገለል ሁለት መንገድ ነው ልንገር። አንደኛ፣ እሱ በህጉ ላይ ያለው ቅጣት እስር የሚያስፈርድ ከሆነ ታስሮ ከማህበረሰቡ ውስጥ ወጥቶ ማረሚያ ቤት መሆን አለበት፣ ማህበረሰቡ ሰላም መሆን ስላለበት። ሁለተኛ፣ ቅጣቱ ሞት የሚያስፈርድ ከሆነ እስከ ወዲኛው ከማህበረሰቡ ውስጥ መገለል አለበት ነው የህጉ ዓላማ። ዞር ማለት አለበት ሲባል፣ አራተኛ ሰውየውን አስተምሮ ወደ ማህበረሰቡ ውስጥ ማቀላቀል። አሁን በተወሰነው ውሳኔ ላይ አንደኛ ይሄ ሰውየን 25 ዓመት ፈረዱት። የሰማነውና ሀክ ማስረጃ ያስረዳው አሁን እናንተ የሰማችሁት አገዳደል ነው። 16 ዓመት ታስሮ ይወጣል።
ይህ ፍርድ ሰውየው አሁን ከፈጸመው ጥፋት ጋር ተመጣጣኝ ነው ወይ? ህጉ ተመጣጣኝ ፍርድ ፍረድ ይላል። ሁለተኛ፣ 16 ዓመት ታስሮ እሱ ሲወጣ የሚመለከት ሌላኛው አካል ከምኑ ተምሮ ነው ተመሳሳይ ወንጀል እንዳይፈጽም ልንከለክለው ነገ የምንችለው? ነገ ልጅህን ልጄን እንዳይገል የዚች ህፃን ደም ላይ ከቀለድን ማን ላይ ሊመጣ ነው? የወንጀል ህጉ በግልጽ ግፍ አገዳደልን በሚመለከት፣ በነገራችን ላይ ዛሬ ባለው ላይ ውሳኔው ላይ ያሉ ምክንያቶቹን ተንትነናል፣ ስህተቶቹን አውጥተናል። ፍርድ ቤቱ አግባቡ አልወሰነም የሚለውን ደምድመናል። የህግ ምክንያት ላይ ህጉ እንዲህ እያለ እንዲህ ተርጉሞታል እያለን የዚች ህፃን ልጅ አሟሟት ሁላችሁን የሚዘገንን፣ ከሰው ሰውኛ ከህሊና ፍጡር የወጣ ግፍ አገዳደል ካይደለ፣ እንግዲያውስ ኢትዮጵያ ላይ ከዚህ የባሰ ሰው የሚሞትበት ግፍ አገዳደል አምጡና አሁን ፍርድ ቤት ተፈጻሚ አላረግም ያለውን አንቀጽ ተፈጻሚ እናድርግ። ሰውን በግፍ መግደል ይሄ ካይደለ ከዚህ በላይ ዘግናኝ፣ ከዚህ በላይ የከፋ፣ ከሰው ሰውኛ የወጣ ጭካኔ የተሞላ ሌላ አገዳደል አምጡልኝ። እሺ፣ ያኔ እዚህ ያለውን አንቀጽ 539ን ተፈጻሚ እናድርግ። የለም፣ እየተከራከርን ያለነው እኔና የህግ ባለሙያዎች አዲስ ህግ፣ ምናልባት ይሄ ህግ ትክክል አይደለም አምናለሁ። እቺ ልጅ ባትሞት ኖሮ በፍጹም ይሄ ህግ ተመጣጣኝ ቅጣት የለውም። ምናልባት 1997 ነው የወጣው። ያነ የኢትዮጵያ ህዝብ ወንጀል የመስራት mentality፣ አሁን የደረስንበት የጭካኔ ጥግ፣ የአረመኔያዊነት ጥግ፣ ከሰው ሰውኛ ከእግዚአብሔር ፍጡር የወጣ ደረጃ ስላልደረስን ህግ አውጪዎቹ ዝቅተኛ ቅጣት ነው ያስቀመጡት። አሁን በመልካም ነገር፣ አንድ በመሆን ነገር፣ ለሀገር በማሰብ ሳይሆን በክፋት ያው ጫፍ ላይ ወጥተናል። ህጉም ይሻሻልና ጫፍ ላይ ይሂድ። የሚመለከቷቸው እስከ ዛሬ ድረስ በዚህ ጉዳይ ራጁ ካንቴና ከኔ ይልቅ ጉዳዩ የሚመለከቷቸው አካላት ለምንድን ነው የተለጎሙት? ለምንድን ነው መግለጫ ያላወጡት? ጭራሽ የክልሉ መንግስት ራሱንና ተቋሙ ነፃ ለማድረግ ነፃ እያወጣ ነገ የዚች ደማ ቤት ላይ ምልክት ሊያሳይ እንዳለ ማን ነው የምናውቀው? ከባድ ነው። የሚዲያ ጋጋታ የ3ና 4 ቀን መሆኑን ነው የሚያስቡት። ያንን ነው የሚይዙት እነሱ። ፈጽሞ ሊሆን አይገባም። የኔ stand የዚች ልጅ መዝገብ አለ። አሁን ይርጋ 15 ቀን ካለፈ ይግባኝ መጠየቅ አትችልም። አሁን ግን ይግባኝ መጠየቅ የሚችልበትን ኢትዮጵያ ላይ ያለን ህግ ባለሙያዎች፣ ህግ ባለሙያ ከሆንን ህግን ጎርጉረን አውጥተን እድል ለዚህ መዝገብ ካላመጣን እኛ ህጉን ምኑን ነው የተማርነው? አለ ምክንያት ደግሞ ጊዜ ያለፈበት ይግባኝ አንተ ጠይቀ ማቅረብ የምትችልበት፣ ያን ልታደርግ ዘንድ ግን በዚህ ደም እጃቸውን የታጠቡ ፍትህ ሴክተር ውስጥ ያሉ ሰዎች ተገቢውን ቅጣት ሊወስዱ ይገባል። የክልሉ ፍትህ ቢሮ ግን ያንን ያሰጣል የሚል እምነት የለኝም። ምክንያቱም ዛሬ ተቋሜ ንጹህ ነው ብሎ መግለጫ አውጥቷል። ተቋሜ ንጹህ ነው ብሎ መግለጫ አወጣ። የተፈጸመ ስህተት የለም አለ። መክሰስ የሚገባ አንቀጽ ያልከሰሰ አቃቤ ሕግ ንጹህ ነው አለ። ችሎት ላይ አንስቶ መከራከር የሚገባውን ጥፋት ቅጣት ማክበጃውን ያላነሳ አቃቤ ሕግ ንጹህ ነው አለ። መሰብሰብ የሚገባውን ማስረጃ ያልሰበሰበ አቃቤ ሕግ ንጹህ ነው አለ። ለማን ነው የምትጮኸው? ፍትህ ሚኒስቴር የት አለ? ጣልቃ ይግባ። ፌደራል ፖሊስ የት አለ? ጣልቃ ይግባ። ፌደራል ጠቅላይ ፍርድ ቤት የት አለ? ጣልቃ ይግባ። የሴቶችና የህፃናት ጉዳይ ላይ ህግ department አለ፣ የት አለ? ጣልቃ ይግባ። የዚች እምባ፣ የዚች እናት እምባ የኢትዮጵያ እምባ ጠባቂን የማይመለከት ከሆነ ይተው፣ የሚመለከተው ከሆነ ጣልቃ ይግባ። ለምን አፋቸው ተለጎመ? ራችዬ sorry ብዙ አወራው። ይሄን ያዙ። አሁን ተጽፎ ያለ ያልተፈጸመ የተጣሰ ህግ አለ። ህግ ይውጣ ብቻ አይደለም challenge ኣችን። ለዚች ልጅ ነገር ተፈጻሚ መሆን ይገባ፣ ተመጣጣኝ ቅጣት ሊያሰጥ የሚገባ ህግ እያለ ህጉ በሰዎች አቅም ተጠምዝዟል። በአግባቡ አልተተረጎመም። መነሳት የሚገባቸው ነገሮች አልተነሱም። የተነሱትም ፍርድ ቤቱ በአግባቡ አልተረጎመም ነው የሚለው። ሰላማችሁ ይብዛ። አባቴ አዳምጣችኋለሁ። ምናልባት ያልገባችሁ ትንሽ በተናገርኩት ነገር ካለ፣ ጥያቄ የሚያነሳ ሰው ካለ የገባኝን ያክል ለማለት ዝግጁ ነኝ።
ሰርታ
ያስፈራራኝ ነበር ያለች። ይህ ነው ጥብቅና፣ የተፈቀደልንን ሁሉ መብላት ነው በረከት፣ ህይወት፣ ኑሮ አላውቅም። በመቆሙ ላይ ችግር የለኝም ለእኔ። ቆሞ በፈጸሟቸውና ፈጽሟል የተባሏቸውን ነገሮች ለምን ቀሩ መከሰስ የሚገቡ ይህን ፍትህን ለማደናቀፍ እጃቸውን አርዝሞ ራቹ ተው 4 ቀን live ሲገባ ለእኔ የመጣልኝ እኔ inbox አደርግላለሁ message ኦችን። ይህን ያክል በቅጭጩ እየቆረጡ እየቆረጡ ቢቆዩ ኖሮ እነኚህ ሰዎች ይህን ያክል ድፍረት አይኖሩም። አባቴ ኢትዮጵያ ውስጥ አስባታል። በኢትዮጵያ ላይ ህገ መንግስት በመንግስት ላይ የጣለው ብቸኛውና የመጀመሪያው ግዴታ የዜጎችን ደህንነት ማስጠበቅ ነው። ሰውየው 3 ቀን ታስሮ ከማረሚያ ሲወጣው መሳሪያ ይዞ ስለወጣ የፖሊስ አካላት መጥቶ ሽሺ አላት እኮ። የኔን ደህንነት ያስጠብቃል ተብሎ መንግስት ህግ ያቋቋመው ተቋም እኔ ኃላፊነት አልወስድም ሽሽ ከተባልክ አንተ እስኪ የት ሄዳለህ? አዲስ አበባ ላይ ብትባል እኔ የት ይባላለሁ? አሁን ካለሁበት እዚህ አገር ላይ አንተ የምትኖርበት ኑሮ ያንተን ህይወት risk እኔ አልወስድም፣ ራሴን አድን ጥፋ ብትባል የት ሄዳለሁ? እኔ this much ወርደናል። ከሰው ሰውኛ ወጥተናል። ከእግዚአብሔር ፍጡር ልና ርቀናል። የዚችን ልጅ መጮህ አሁን የሚጮሁትን ማመስገን የለብንም ማናችንም ቢሆን፣ ምክንያቱም ይህ ተፈጥሮ ግዴታችን ነው። እኛ እግዚአብሔር ፈጥሮ ካስቀመጠን ቦታ ላይ የማይረባ ቦታ ስለሄድን በዘር በጎሳ በሃይማኖት ቀለም እየተቀባባን ሽፋን ስለምናደርግ የሚጮሁ ሰዎች ይመሰገናሉ። That's unfair።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና የልጁ ጩኸታችን መልስ መልስ እያገኘ ነው። መበርታት አለብን። በዚህ ነገር ማቆም የለንም፣ አናቆምም። እኔ ሁሌም እምነቴ ጥሩ ሲሰራ ጥሩ፣ ሲጠፋ ጠፍቷል የምል ሰው ነኝ። ሁሌም ይሄ ማንነቴ 13 ዓመት ማንም ህዝብ ያገኛል። ይቀያየራል የሚሉኝ ለዚህ ነው። ጥሩ ሲሰራ ማንም ሰው ጥሩ ሰራ ላለው፣ ጥሩ ካልተሰራ ጥሩ አልተሰራም ብዬ ተቻለሁ፣ ወቅት አለው አባቴ። ስለዚህ ጥሩ በተሰራ ጊዜ አመስጋኝ ከሆንን፣ መጥፎ ሲሰራ ደግሞ መጥፎ ተሰርቷል ማለት እንችላለን። ሁልጊዜ ጥላቻ ብቻ እኔ በህይወቴ የማልወደው ነገር ነው። አሁንም ህፃን ሄቨን እናቷ በጣም ተሰቃይታለች። እንግዲህ መከራውን ታውቃላችሁ። ልጅ ያላችሁ፣ በተለይ ልጅ ያላችሁ ሰዎች ህመሙ ይገባችኋል። ምናልባት ልጅ የሌላችሁ ሰዎች ወይም ደግሞ አንዳንዶቻችሁ በእኛ ደረጃ ላይሰማችሁ ይችላል። ልጅ በጣም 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 ፈታኝ፣ ህይወትን ሁላ የምትሰጥለት ነገር ቢኖር ልጅ ነው። ሌላ ምንም ነገር የለም። እና ከንቲባ ወይዘሮ አዳነች አቤቤ እጅግ እጅግ አድርጌ ማመስገን ፈልጋለሁ። ጉዳይ የተፈጸመው እንደምታዩት ባህር ዳር፣ የባህር ዳር ያሉ ፍርዱን የፈረዱ ሰዎች ምን ብለው እንደተቀማጠሉ social media ላይ ጫና አታድርጉብን ምናምን ምናምን ብለው ነው መግለጫ ያወጡት። እንኳን እናትየውን ሊያግዙ ሊረዱ ምን ሊሉ ቀርቶ ጭራሽ ጭራሽ ፍርዱ ትክክለኛ ነው፣ social media ላይ ትልልቅ page ያላችሁ እንዳትናገሩም ብለው ነው ያሉት። እንደዚህ አይነት መረን የለቀቀ ብልግና ነው ያለው። እናትየው ከዛ በኋላ የሚሰማትን ስሜት ያገናዘበ ነገር ሊሰጡን አልቻሉም። ወይዘሮ አዳነች አቤቤ ከንቲባችን ከንቲባችን ነው ምላት። እስቲ የሚጮኸውን አያለሁ፣ መብት ነው ጩ። ምንድን ነው ያደረገችው? ትክክለኛ ነገር ነው የሰራችው። እቺን እናት እንባዋን ነው ያበሰችው። ከነርስነት ወጣ ጽዳት ነበር የምትሰራው። ቤት የሚባል የላትም። በጽዳት ስርዓት ምን አይነት ቤት ልትከራዩ እንደምትችሉ አዲስ አበባ ላይ መድኃኔዓለም ነው የሚያውቀው። እንደዚህ ነው የከተማ ልጅ ስትሆን ተሳሰባለህ፣ ጭንቅላት ይሰራል፣ ታስባለህ ምለው። ሴቶች ማንኛውም ቦታ ላይ ስልጣን ሲሰጣቸው እኔ ጊዜ መስጠት ፈልጋለሁ። ጊዜ ያስፈልጋቸዋል ሴቶች። ለምን መሰላችሁ? አሁን እርግጠኛ ሆኜ የምናገረው ከንቲባ አዳነች አቤቤ መጠጥ ቤት አታገኛትም፣ በየቦታው ስትጨፍር አታገኛትም። እርግጠኛ ሆኜ እነግርሃለሁ። ወንዶቹ ባለስልጣናት የት እንደሚውሉ ከስራ በኋላ የምታውቁት ጉዳይ ነው።
ሌላም ደግሞ በፌቨን እናት ጉዳይ ብቻ፣ በሄቨን እናት ጉዳይ ብቻ ሳይሆን በሆነ ነገሩም ላመሰግንሽ እፈልጋለሁ። አንድ በቅርቡ ያወጣሽው ነገር አለ። ለሻይ እያላችሁ ሰዎችን የምታጉላሉ እናሰናብታለን ብላለች ቃል በቃል። ይሄ የሚደገፍ ነው። ለሻይ ወጥተናል፣ ለቡና ወጥተናል፣ ለምን ወጥተናል እያሉ በየቦታው ላይ በስነ ስርዓት የሚመጡትን ባለጉዳይ የማያስተናግዱ ከዚህ በኋላ እናባራለን፣ እናሰናብታለን ብላለች እና በርች። እንደዚህ አይነት ነገር ሲኖር እኛ እናግዛለን። ምንም አይነት ችግር የለብኝም። እኔ ማንም አይስተካከልም ብዬ አላስብም። ማንም አይሰራም ብዬ አላስብም። ይሰራል። እንደዚህ አይነት ነገሮች ህገ መንግስቱ እንዲቀየር ነው የምንፈልገው። ከንቲባ አዳነች አቤቤ ህገ መንግስቱን በየቦታው ላይ የተለያየ ሊሆን ይችላል፣ አላቅም። በአዲስ አበባ ባለው ጉዳይ ግን ሙሉ የአዲስ አበባ ልጅ የሚፈልገው ህፃን ልጅን ሴትን የደፈረ የሞት ቅጣት እንዲደርሰው፣ የሞት ቅጣት ምንም ምንም ነገር የለም። የሞት ቅጣት እንዲሰጥልን ነው የምናደርገው። ይህንን ነገር አጽድቂልን። ሙሉ petition ካስፈለገ ይህን ይህን አዘጋጁና እናደርገዋለን ካላችሁ ድፍን የአዲስ አበባ ህዝብ ያደርጋል። ምክንያቱም ህፃንን የደፈረ ሰላማዊ ሰው ነው ብለን አናስብም። ማህበረሰቡን የሚበክል፣ ማህበረሰቡን የሚያበላሽ ስለሆነ የሞት ቅጣት ተቀጥቶ ባዶ እንዲገባ ነው የምንፈልገው። ስለዚህ ሌሎቻችሁ ወደ ፖለቲካ የወሰዳችሁ ሰዎች እኛ የጠየቅነው ስለ ህፃን ሄቨን ነው። ምንም አይነት የፖለቲካ አጀንዳ የለውም። ወደ ፖለቲካ አጀንዳ የወሰዳችሁ ጥብሳችሁ ነው፣ ገንዘባችሁ ነው። ይህ ምስኪን ህዝብ ልትነግዱበት ነው። እኛ ምንም ሌላ አጀንዳ የለንም። የፖለቲካ ሳይሆን እናትየው ልጇ በዛ ደረጃ ተደፍራ ህይወቷ ጠፍቶ እንዴት ነው የምትኖረው? የህፃናቶች በሄቨን ይብቃ የሚል ነው መሴጃችን። ብዙ ጊዜ እንደዚህ አይነት ገጠመኞች አሉ። ከዚህ በኋላ ግን ያክትማል ማለት ነው። ስለዚህ ከንቲባ አዳነች አቤቤ በዚህ ነገር ላይና ስራ ቦታ በሚያስተጓጉሉ ጉዳይ ላይ ስሪበት። የአየር መንገድ ጉዳይንም በተለይ ይሄ የካርጎ ላይ ኃይለኛ ዘራፊዎች አሉ። ካሜራው አጠገባቸው መደቀን አለበት። አብረው የሚሰሩ ናቸው አብዛኛዎቹ፣ ብር ስለሚከፋፈሉ ከጫፍ እስከ ጫፍ ያንን ነገር ነው ካሜራው እንዳይዞር ተደርጎ በትክክለኛው ቢሆን ካርጎ፣ አየር መንገድ ካርጎ ይሄ ሻንጣ እየበረበሩ የሚዘርፉትንም በዛው ሰላም በይልኝ። ይህን አጋጣሚ ስናገኝ መሴጆች ማስተላለፍ አለብን ብዬ አስባለሁ። የኑሮ ውድነት ምናምን በሀገራዊ ነው። ጦርነት ላይ ናት ኢትዮጵያ። በጦርነት እየተዘራ አይደለም፣ እህል እየበቀለ አይደለም። ጦርነት መቆም አለበት። ለማንም አይጠቅምም። ጦርነት የምታፋፍሙ ሰዎች ይመቻችሁ፣ በርቱ ነው የምለው። በርቱ። የሚያዋጣችሁ እናንተ ስለምታውቁ ተዉ የምለው ነገር የለም። ባይኖር እመርጣለሁ። መጨረሻ ላይ ጠረጴዛ ዙሪያ እንደምትመጡ ማናችሁንም እናውቃለን። ስለዚህ አሁንም ጦርነቱን ተትቶ ህዝባችን የሚበላው የሚጠጣው ስለሌለ ወደ ምርታማነት ቢኬድ እንደ አማራጭ የማየው ነገር ነው ብዬ አስባለሁ። እጅግ አርጌ ከንቲባ አዳነች አቤቤ በዚህ አጋጣሚ ማመስገን እፈልጋለሁ። የአዲስ አበባ ህግን በህፃናትና በሴቶች መደፈር ላይ የህይወት ውሳኔ እንዲወሰን ቀይሩልን እንላለሁ። ሰላማችሁ ይብዛ። ለዚች ህፃን ድምፅ የሆናችሁ ወገኖቻችን በሙሉ እግዚአብሔር አምላክ ልጆቻችሁን ይጠብቅላችሁ። በቤታችሁ በረከት ይግባ። እግዚአብሔር ከክፉ ነገር ይሰውራችሁ። ለእሷ ደግሞ የህፃኗን ጉዳይ ወደ ፖለቲካ ወስዳችሁ ያዙ ይልቀቁኝ ያላችሁ ብዙ ነገር የተናገራችሁ ሰዎች ልቦና ይስጣችሁ። በክስ የሄድንባቸው ሰዎች አሉ፣ በብዙ ነገር የሄድንባቸው አሉ። ሌሎችን ግን ኢትዮጵያ ያለውን ወንድም እህቶቻችን መልሱን እየሰጡ ይገኛሉ ላሉ ሰላማችሁ ይብዛ። አመሰግናለሁ።